ብስምላህ ሰላቱ ወሰላም አላ ኸይር ልአናም። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ፊ ዚክሪ ልሙዕጂዛት የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ተአምራት የምንዘክርበት ተከታታይ አምድ ነው። አላሁ ስብሓነሁ ወተዓላ ሁሉን ነቢያቶች የተለያየ ተአምር ሰጥቶ ልኳቸዋል። የሰጣቸው ተአምር ደግሞ ጊዜያቸውን የዋጀ፣ ተጨባጫቸውን ያማከለ፣ የማህበረሰቡን አስተሳሰብና አረዳድ የመጠነ። ለቀድ አርሰልና ሩሱለና ቢልበይናት፣ እኛም መልእክተኞችን በተአምራቶች ልከናል። አይ ቢልአያት ልባሂራት ወልሙዕጅዛት፣ በሙዕጅዛዎች ልከናቸዋል። ሙዕጅዛ ማለት ማ ያዕጀዙ ዐለይህ ልኢንሳን አን የእቲ ቢምስሊህ፣ አንድ ሰው አምሳያውን ሊያመጣ የሚከብደው ነገር ሙዕጅዛ ይባላል። የሰው ልጆች የሚሳናቸው በፈጣሪ እገዛ ብቻ የሚፈጸም ተአምር ማለት ነው። ነቢያቶች ጊዜያቸውን ያማከለ በርካታ ተአምራትን አሳይተዋል። ወከዛሊከ ነቢይ ዓለይሂ ሰላቱ ወሰላም፣ ከነሱ በላይ ግን በርካታ ተአምራትን የፈጸሙት ረሱሉ ዓለይሂ ሰላቱ ወሰላም ናቸው። በሕይወት ቆይታቸው ከተሰጣቸው ቁርአን ውጭ፣ ከዘላቂው ተአምር ውጭ፣ በየጊዜው ተአምራቶቹ ከሚቀዳለት ታላቁ ተአምር ጎን ለጎን በተጨባጭ የሰራቸው በርካታ ተአምራት አሉ። ኢማም ነወዊ ፊ ሸርሕ ሙስሊም ከ1200 ተአምራት በላይ በነቢዮች ምድር ላይ ተከስተዋል። ኢማሙ አስበሃኒ ወኢማሙ አልበይሐቂ ፊ ደላኢል ንቡዋ በሚለው መጽሐፋቸው ላይ ከ7 እስከ 9 ሙጀለዶችን፣ volume ኦችን፣ ጥራዞችን ስለ ተአምራቸው ብቻ ከትበዋል። ጨረቃን እስከ መሰንጠቅ፣ ዓይንን ወደ ቦታው እስከ መመለስ፣ የተቆረጠን እጅ መልሶ እስከ መጠገን፣ ሕይወት የሌላቸውን ነገር እስከ ማናገር በርካታ ተአምራት ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ አሳይተዋል። ይህ ሰሃቦቹ ኢማናቸው እንዲጨምር፣ ያላመኑት እንዲያምኑ ከሚያደርጉበት ነበር። እኛም እሱን እናወሳለን፣ አስተምህሮቶችንም እናወጣለን። ዛሬ ከምነግራችሁ ተአምር ውስጥ አንዱ ረሱል ሰለላሁ ዐለይሂ ወሰለም እርሳቸው እዚህ ሆነው ከዓለም የትኛውም ክፍል የተከሰተን ክስተት ለሰሃቦቹ ይናገሩ ነበር። ከነዛ ውስጥ ይህን ታሪክ ላንሳ። እንደምታውቁት ረሱሉ ዓለይሂ ሰላቱ ወሰላም ወደ መዲና ከሄዱ በኋላ ከቁረይሾች ጋር ፍልሚያ አድርገዋል። ገዝወቱ በድሪን አልኩብራ፣ ታላቁ የበድር ጦርነት፣ ሐቅና ባጢል፣ እውነትና ሐሰት የተለየበት ታላቅ ተአምራዊ ፍልሚያ ነበር። በዚህ ጦርነት ላይ በርካታ የቁረይሽ መሳፍንቶች፣ አመራሮች ሙተዋል፣ ተገለዋል። እነ ዑትበት ብኑ ረቢዓ ታላቅ የቁረይሽ ሰው፣ እነ ኡመየቱ ብኑ ኸለፍ፣ እነ አቡ ጀህል ትላልቆቻቸው ሙተውባቸዋል። ቁረይሾቹ የገጠማቸው ሐዘን ከባድ ነበር። በርካቶቹ ታስረውባቸዋል። ታዲያ እንዴ ዑመይር ብኑ ወህብ ሒጅር ካዕባ፣ ከካዕባ ጥግ ካለችው ቦታ ቁጭ ብሎ ይተክዛል። የሞቱበትን ቤተሰቦቹን ያስታውሳል። ተክዞ እያለ የኡመየቱ ብኑ ኸለፍ ልጅ ሶፍዋን ወደሱ መጣ። አብሮት ቁጭ አለ። የበድርን ጦርነት ኪሳራ ማስታወስ ጀመሩ። ሶፍዋን ትካዜ ውስጥ ነው፣ ብሶት ውስጥ ነው ያለው። ዑመይር ብኑ ዋህብ ደግሞ ልጁ ታስሮበታል። በጦርነቱ ተሳትፎ ተማርኮ ታስሯል። ትካዜ ውስጥ ነው የገባው። لا يطيب العيش بعد ማለት ጀመረ። ከዚህ በኋላ ህይወት ምኗ ትጣፍጣለች? ትላልቆቻችን ሞተውብን ምን ህይወት ይጣፍጣል ብሎ ተከዘ። ከዛም ስሜት ውስጥ ገባና አንድ ቃል ተናገረ። والله لولا دين علي وعلي قضاؤه፣ እኔ እኮ ዕዳ ባይኖርብኝ መክፈል የሚገባኝ፣ وعيال أعوله፣ የምንከባከበው ቤተሰብ ባይኖርብኝ ኖሮ ወደ መዲና ሄጄ ሙሐመድ ላይ እርምጃ ብወስድ ደስ ይለኛል። ከዛም ሶፍዋን ይህን ሲሰማ ተገረመ። هذا الكلام أنت تعني፣ የምትለው ንግግር የእውነትህን ነው አለ። አዎን አለ። ምን ህይወት ይጣፍጣል ትላልቆቻችን ሞተው። እንግዳ አለው። እንግዲህ ሶፍዋን የአባቱን ንብረት ወስዷል፣ ሀብታም ነው። ዕዳህን እኔ እከፍልልሃለሁ፣ ቤተሰብህንም እንደ እኔ ቤተሰብ እንከባከባለሁ፣ ጉዳይን ፈጽማል። ተስማሙ። ከዛም ሶፍዋን ለዑመይር ብን ዋህብ ቆንጆ ፈረስ አዘጋጀለት። በጣም የተሳለ ሰይፍ አዘጋጀለት። ሰይፉም በመርዝ እንዲነከር ተደረገ። ምክንያቱም ሲወጋ የተወጋው ነገር እንኳን ባይገል መርዙ ተሰራጭቶ ግለሰቡ እንዲገለው ለማድረግ ታስቦ። ሶፍዋን ዑመይርን ተሰናበተው። ፈረሱ ላይ ወጣ። እንግዲህ እዛ ሄዶ መልእክተኛው ላይ እርምጃ ሲወስድ በህይወት እንደማይመለስ ያውቀዋል። መካንም ለመጨረሻ ጊዜ አይቶ ተሰናበታት። የፈረሶቹ ኮቴ ወደ መዲና አቀና። መዲና ደረሰ። ፈረሱን አንድ ቦታ አሰረ። ከዛም ያም በመርዝ የተነከረን ሰይፉን አንገቱ ላይ አድርጎ ወረደ። መልእክተኛው የት እንዳሉ ጠየቀ። መስጂድ መሆናቸውን አወቀ። ወደ መስጂድ አቀና። መስጂዱ ጋር ሊገባ ሲል ሰይድና ዑመር ከርቀት ተመለከቱት። هذا عمير الذي حرش الجيش يوم بدر፣ ይሄ ዑመይር አይደል እንዴ ሰራዊቱን ከርቀት ሆኖ የቆጠረው? እሱን የቆጠረ 300 አካባቢ አሊያም ትንሽ ቢቀንሱ ትንሽ ቢጨምሩ ነው ብሎ ቆጥሮ የነገራቸው ለቁረይሹ ለጦርነቱ ቀን እሱ ነው። ሰራዊቱንም ሲያነሳሳ የነበር ለጦርነት እሱ ነው። ሰይድና ዑመር እሳት ለብሰው እሳት ጎርሰው መጡ። ወደ ነቢዩ እንዳይደርስ መከልከል ሲፈልጉ አጋጣሚ ግን እሱ ደርሷል። ያው መስጂዱ ደግሞ በጣም ሰፊ አይደለም። ከዛ ነቢዩ ፊት ቆመ። እሱ ሐሳብ ረሱል ሰለላሁ ዐለይሂ ወሰለም በወሬ አዘናግቶ እርምጃ መውሰድ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ያ ዑመይር ማ አቅደመክ፣ ምን አመጣህ ወደ መዲና አሉት። እሱም ዝግጁ ነበር፣ ይህን ጥያቄ እንደሚጠይቅ ያውቀዋል። እንዲህ ብሎ መለሰላቸው። የመጣሁትማ ልጄ እናንተ ዘንድ ምርኮኛ ሆኖ ታስሯል። ታዲያ እሱን ነፃ ለማውጣት ያው ቤተሰብ አይደለን የአንድ ሀገር ሰዎች፣ ለዛ ብዬ ነው አላቸው። ረሱሉም ዓለይሂ ሰላቱ ወሰላም ወደ አንገቱ ተመለከቱና ወሀዘ ሰይፍ አሉት። ይህ አንገት ላይ ያለ ሰይፍ ታዲያ ምንድን ነው? ጥያቄው ተገቢ ነው። ልጁን ነፃ ሊያወጣ የመጣ፣ ከፍሎ ሊያወጣ የመጣ አባት የብር ቦርሳ እንጂ በትከሻው ሚይዝ ሰይፍ አይደለም። ግልጽ ጥያቄ ነው። ما هذا السيف አሉ። ሰይፉን እንዲያየና قبح الله من سيوف فهل أغنت عنا شيئا يوم بدر፣ ምን ዋጋ አለው ብላችሁ የበድር ቀን ጠቀመን እንዴ? ደግሞ ሰይፍ ምን ዋጋ አለው? ከፈረሴ ወርጄ ስመጣ ረስቸው አንገቴ ላይ እንደተቀመጠ ነው አላቸው። ረሱል ሰለላሁ ዐለይሂ ወሰለም ትክ ብሎ አዩትና يا عمير صدقني ما أقدمك፣ እውነቱን ንገረኝ ለምን መጣህ አሉት። እንዴ ምን ያመጣኛል? ልጄን ምርኮኛውን ነፃ ላወጣ ነው የመጣው አላቸው። ረሱል ዓለይሂ ሰላቱ ወሰላም አስከተሉ፣ يا عمير فماذا شرطت لصفوان في الحجر አሉት። ካዕባ ጥግ ናችሁ ለሰፍዋን የገባህለት መስፈርትና ቃል ኪዳን ምንድን ነው አሉት። وما الشرط እንዴ የምን መስፈርት ነው? ድንግርግር አለ። እውነቱን ረሱል ሰለላሁ ዐለይሂ ወሰለም ገለጡለት። አንተና እሱ አሉት ካዕባ ጥግ ቁጭ ብላችሁ እሱ ዕዳህን ሊከፍልልህ ቤተሰብህን ሊንከባከብልህ እኔን ልትገለኝ አልተወያያችሁም እንዴ? ዑመይር ይሄን ሲሰማ ደነገጠ። ከዛም አለ የአላህ መልእክተኛ ኩና ኑከዚቡክ፣ ካሁን በፊት እናስተባብል ነበር ውሸት መስሎን፣ አሁን ግን እውነቱ ተገለጠልኝ። ይሄን ነገር እኔና ሶፍዋን ብቻችን ካዕባ ጥግ ሆነን የተመሳጠርነው ሚስጥር ነው፣ ማንም አያውቅም። ይህን ነገር አላህ ቢያሳውቅህ እንጂ እንዴት ልታውቀው ትችላለህ? أشهد أنك رسول الله وأن إلا الله፣ እርሶም የአላህ መልእክተኛ ነዎት፣ ከአላህ ውጭም ሌላ ጌታ የለም አለ። እስልምናን ተቀበለ ዑመይር እብን ዋህብ። ከዛም ይህን ተቀብሎ አልተውም። መልእክቱን ለማድረስ ወደ መካ ተመለሰ። ቃሉንም ሞላ። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ቃል ገብቷል። የአላህ መልእክተኛ እስካሁን እውነቱን ስላልተ አሁን እውነቱ ተገልጦልኛል። ይህን የተገለጠልኝን እውነት እርስዎን አዛ ባረኩበት ባስቸገርኩበት መካ ገብቼ እውነቱን ማወጅ አለብኝ አለ። ካዕባ ጥግ መጣ። ህዝቡን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ነቢይነት፣ ስለ ቁርአን ትክክለኝነት የእርሳቸውን ተአምር ማወጅ ያዘ። ናም ሰፍዋን ባይሰልምም ዑመይር እስልምናውን አሳምሮ ተቀበለ። ከዚህ ተአምር ምን እንረዳለን? መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ከተአምራቶቻቸው ውስጥ በገይብ ሩቅ ቦታ የተፈጸመን ማወቃቸው፣ የመን ላይ ሊፈጸም ይችላል፣ መካ ላይ ወረበር ይፈጸማል። ረሱል ሰለላሁ ዐለይሂ ወሰለም ይሄ ነገር ተከሰተ ብለው ይናገራሉ። ከዛም ሰዎቹ ሲመጡ ሲጠየቅ እውነቱ ይወጣል። ልክ አሁን ዑመይር መጥቶ መካ ላይ ያወሩትን መዲና ላይ እንደተገለጠው ማለት ነው። የመጀመሪያው እሱ ነው። ሁለተኛ ነቢዩን ዓለይሂ ሰላቱ ወሰላም እርሳቸውን ለመግደል ያልተደረገ ሙከራ እንደሌለም እንመለከታለን። ሶስተኛ እነ ዑመይር የሚያሳየው እውነት አንዳንዱ ሰው ስትገልጥለት ለመቀበል ሲያምጥ ታየዋለህ። እውነት ከመጣ ትክክለኛ እውነት የሚፈልግ ሰው ፊት ለፊት ቀጨም አድርጎ እድሉን መጠቀም እንዳለበት ከዚህ ታሪክ የምንማረው ነው። ቀጣይ ትምህርቶችን እንቀጥላለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና መሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።